ክብር ለአምላካችን ለእግዚአብሔር ይሁን። ከእግዚአብሔር ዘንድ አንዳች ልክ እንዳጠረበት ልናስብ አይገባም። እንዴት እንደጀመረ እግዚአብሔር የሰዎችን የሰሩበትን የደጉበትን ዋጋ የከፈለ አይደለም ኢየሱስን የሰጠው። እኛ የዳንበትን መንገድ አስቡ። እኛ ጋር ያለው መድኃኒት የዓለም መድኃኒት ነው። ስለዚህ ምናልባት በቤተሰብ ደረጃ እንኳን ችግር እንዳለ ማወቃችን እኔ የግል ጤንነቴ ተቃውሷል እንኳን የምትሉ ሰዎች ካላቸው ዛሬ የእግዚአብሔር ልጅ ኢየሱስ ይነካቸዋል። ምናልባት ይህን መልእክት ሳስተላለፍ ይሄ ከየትኛውም የደህንነትን ሁሉ ተግሳጽ እግዚአብሔር ሰው ሳይጠይቅ ደጅ የሚጠናለት የሚጸልይ የሚጾም ሳይጠይቅ የዓለምን ሁሉ ሕዝብ የደህንነትን ተግሳጽ በልጁ አደረገ። ይሄንን እውነት ምናምን ከሆነ ማንም ይሁን ማንም ሰው የሚባል ሴት ይሁን ወንድ ይሁን አባት ይሁን ወጣት ጎልማሳ ይሁን ካለበት ከየትኛውም ችግር ለመውጣቱ የእሱ ጽድቅ አይጠበቅበትም። እግዚአብሔር ለዓለም ፍቅሩን የገለጠበት መንገድ ነው። ስለዚህ በጣም ልብ እንድንል የምፈልገው የሐዋርያቶች አገልግሎት ከጅማሬ እስከ ፍጻሜ በሱ የሚያምን አይፈረድበትም የሚለው እግዚአብሔር ለራሳችን መሻትና ምኞት ለራሳችን አመለካከት እንዳይተወን። የመጨረሻ ላነሳ የምፈልገው የመጨረሻ መዝሙረ ዳዊት ምዕራፍ 17 ላይ ያለውን ነው። መዝሙረ ዳዊት ምዕራፍ 17 ላይ ሃሌሉያ። የአምላካችን ስም ብሩክ ይሁን። እንጸልያለን ዛሬ። ሃሌሉያ ሃሌሉያ ሃሌሉያ። ማንም ሰው ካለበት ከየትኛውም ነገር ቢወጣ ያኔ እግዚአብሔር በሰራው ስራ ነው። ጽድቁ አይደለም ያዳነን፣ ምሕረቱ ነው ያዳነን። የጌታ ኢየሱስ ክርስቶስ ስም የተባረከ ይሁን። ሃሌሉያ። 17 ላይ እሺ፣ በጌታ በኢየሱስ ስም አነባለሁ። ከቁጥር 2 ጀምሮ ያለውን ፍርዴ ከፊትህ ይውጣ፣ ፍርዴ ከፊትህ ይውጣ፣ ዓይኖችህ በቅንነት ይዩ፣ ልቤን ፈተንከው፣ በሌሊትም ጎበኘኸኝ፣ ፈተንከኝ፣ ምንም አላገኘህብኝም። የሰውን ስራ አፌ እንዳይናገር ፈቃዴ ነበረ። የሰውን ስራ ብዙ ጊዜ የሰውን ስራ ማውራት እኔ ምንጩን መሳት ይመስለኛል። እውነት ነው። በጣም የሚገራርም የሰው ስራ እንዳለ አውቃለሁ። ግን እኮ ብዙ ነገር ያልቻለ ሰው ነው እንጂ ይሄ ብዙ የሚወራለት ሰው ነው እንጂ እግዚአብሔር እኮ ምንም ምንም። እዚህ ነው ጳውሎስ ከእግዚአብሔር ዘንድ በክርስቶስ ኢየሱስ ከእግዚአብሔር ዘንድ ስለሚሆነው ነገር አለ ትምክህት ሞልቶብኛል። አቅራቢ እግዚአብሔር ነው። ጤንነት ሰጪ እግዚአብሔር ነው። ቀንበር ሰባሪ እግዚአብሔር ነው። የሐዘንን ማቅ የሚገፍ እግዚአብሔር ነው። የሞትን ኃይል የሚሰብር እግዚአብሔር ነው ብሎ በቃ ትምክህቱ እግዚአብሔር ነው። እግዚአብሔር ካልጠፋ፣ እግዚአብሔር ካልደከመ ፈውስ አለ። እግዚአብሔር ከኔ ውለታ ተነስቶ እኔን ካላፈቀረ ዛሬም በድካሜ ውስጥ እግዚአብሔር ለመፍረድ ሳይሆን እግዚአብሔር የላካቸውም ሰዎች ለመፍረድ ለሚነሱት ለማገዝ ይነሳሉ። ሃሌሉያ። ታማል መፈውስ ይሆናል። ታስራል መፈታት ይሆናል። ተዘግቷል በኢየሱስ ስም ይከፈታል። ኢየሱስ ያድናል። ክብር ለአምላካችን ለእግዚአብሔር ይሁን። ሰው ተስፋ ቆርጦ ሊሆን ይችላል። እግዚአብሔር ግን በአንተ በእኛ በአንቺ ጉዳይ ተስፋ አልቆረጠም። የአምላካችን ስም የተባረከ። ስለዚህ የሰውን ስራ አፌ እንዳይናገር ፈቃዴ ነው። ስለ ከንፈሮች ቃል ጭንቅ የሆነ መንገዶችን ጠበቅኩ። ስለ ከንፈሮች ቃል ውስጥ ያለውን እውነት፣ ቃል ውስጥ ያለውን መገኘት ለማየት ይሄኛውን መንገድ የሰውን ስራ ማውራት ሳቆም ፈቃደኛ ነበርኩኝ የሰውን ነገር ደግሜ ላላወራ፣ ያንተን ንግግር ግን በእኔ እንዲቀጥል። ስለዚህ በቃል ውስጥ አንተ እስክትመጣ የጭንቅ መንገድ ነበረ። ጭንቅ የሚለው ምናልባት በማህበረሰቡ ዘንድ ተቀባይነት አልነበረውም በወቅቱ። ዳዊት የሚናገረው የሚያስበው ነገር ሞንጅል ልክ ለኖህ ማለት ነው። መርከብ ስራ ሲል ምድርን በውሃ አጠፋለሁ ምናምን ብሎ እግዚአብሔር ሲናገር ለሌሎች በዙሪያ ለነበሩ ሁሉ መሳቂያ፣ መዘባበቻ፣ መቀለጃ እንደነበር ሁሉ የሚመጣ አልመሰለውም። ልክ ዳዊትም እንዲህ ነው። እግዚአብሔር አስጨንቆ ሳይሆን ከእግዚአብሔር አፍ ወጥቷል ቃል። የወጣው ቃል ግን ሊታይ በሚችል፣ ሊዳሰስ በሚችል እግዚአብሔር አብሮነት በኃይል እስኪገለጥ በጠላቶች ላይ እስክትመጣ ድረስ ይለዋል። ስለዚህ ዳዊት ድርሻው ነበረ። ከአንደበቱ በወጣው በእግዚአብሔር ድምፅ ላይ ኃጢአትን ከመስራት ተቆጠበ። የሰውን ነገር ግን የሰውን ንግግር ግን ላለማውራት ደግሞ ወሰነ። በዛን ሰዓት ግን ጭንቅ ሆነ። ኢየሱስ ያድናል። የአምላካችን ስም የተባረከ ይሁን። ስለዚህ እግዚአብሔር የሚናገረውን እኛ እንደ ገደል ማሚቶ ምናልባት የምንናገረው ደግመን ነው፣ እግዚአብሔር ያልተናገረውን አይደለም። ጌታ ኢየሱስ ሲናገር ምን አለ? እኔ ያደረግኩትን በእኔ የሚያምን እኔ ያደረግኩትን ያደርጋል ያለው። ስለዚህ ከኛ በፊት ያደረገ አለ፣ ከኛ በፊት የወደደ አለ፣ ከኛ በፊት የማረ አለ፣ ከኛ በፊት ከእስራት የፈታ አለ። ያንን የእሱ ፈቃድ ነው በእኛ ውስጥ እንዲቀጥል። እሱ ምን አደረገ? ምናምነው በሱ ከሆነ። ለዚህ ነው በእግዚአብሔር ልጅ የሚያምን በነፍሱ ምስክርነት አለው አለ። ምስክርነት ጳውሎስ እንዲህ ብሎ መሰከረ። ከእግዚአብሔር ዘንድ በክርስቶስ ኢየሱስ ስለሚሆነው ነገር ትምክህት ሞልቶብኛል። ስለ እናንተ እምነቴ ታላቅ ነው። ለምን? እጥረት የሌለው እግዚአብሔር ነው የወደዳችሁ። ዘመን አይከብደው፣ የዘመኑ ፈጣሪ ነው፣ የቀን ባለቤት ነው። ሊገል በሕይወት ሊያኖር የሚችል እግዚአብሔር ነው። ስለዚህ በእግዚአብሔር ላይ የነበረው ዓይኖቹ ተከፍቶ እግዚአብሔር አይቶ ነበርና፣ ምንድን ነው የሚታየን? የሰው አቅም፣ የሰው ንግግር። ሰው ላይ ተስፋ ሊቆርጥ ይችላል። ትልልቅ ባለስልጣኖች አቅማቸው የሰውን ያክል ብዙ ሊሄዳሉ፣ ደፋ ቀና ይላሉ፣ ግን መጨረሻ ላይ ግን ይቆማል። እግዚአብሔር እውቀት ግን መቆሚያ የለውም። ስለዚህ ደስ ይበላችሁ በጌታ በኢየሱስ ክርስቶስ ስም። የአምላካችን የእግዚአብሔር ስም ብሩክ ይሁን። የዳነ ሰው ምልክት በነፍሱ ምስክርነት አለው። ይሄ ነው መልእክት ርዕስ። የዚህ ቀጣይ ክፍል ደግሜ ያቀርባለሁ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ባላችሁበት ቦታ ባላችሁበት ስፍራ ይሄ የጌታ የኢየሱስ ክርስቶስ ስም ታዳጊ ስም ነው። በሐዘን ፋንታ የተሰጠ መጽናኛ ነው። በጨለማ ፋንታ የተሰጠ ብርሃን ነው። በሞት ፋንታ የተሰጠ ሕይወት ነው። በሐዘን ውስጥ፣ በጭንቀት ውስጥ፣ በህመም፣ በብዙ ነገር ተይዛችሁ ያላችሁ ባላችሁበት ቦታ ላይ እጃችሁን ከኔ ጋር አንስታችሁ አብረን እንጸልያለን። ሃሌሉያ! መንፈስ ቅዱስ ስምህ ይባረክ። በጊዜ በቦታ ያልተገደብክ በሁሉ ስፍራ የምትገኝ አንተ የኢየሱስ ክርስቶስ ምስክር፣ የፈውስ መንፈስ፣ የአርነት መንፈስ፣ የደስታ መንፈስ፣ ነፃ አውጪ መንፈስ ቅዱስ አብሮኝ የሚያዩ ይህን ፕሮግራም የሚከታተሉ ሁሉ ባሉበት ቦታ ካሉበት ከየትኛውም ተጽዕኖ ሐዘን በጌታ በኢየሱስም እንዲወጡ ጸልያለሁ። የበሽታ ኃይል የተሰበረውን የፍርሃት ቀንበር ይሰበር፣ የሱስ ቀንበር ይሰበር፣ አጋንንታዊ ተጽዕኖ ይሰበር። ድግምት፣ መስተፋቀር፣ አይነ ጥላ፣ ልዩ ልዩ ሰውን ጨቁኖ አስሮ የያዘ አንተ ወደ ያመጣው ነፃነትን ያሳጣ በጌታ በኢየሱስ ክርስቶስ ስም ስልጣን አሁን የተሰበረ ይሁን። ወገኖቼ ነፃነታቸውን በጌታ በኢየሱስ ስም ይቀበሉ። አንተ ወደሃልና እንደ ወደድካቸው ያውቁ ዘንድ ከተኙበት አልጋ በኢየሱስ ስም ይነሱ። ከታሰሩበት እስራት በጌታ በኢየሱስ ስም አሁን ይፈቱ፣ አሁን ይፈቱ። ኢየሱስ ስም መነካት ይሁን፣ መነሳት ይሁን። የማይንቀሳቀስ የአካል ክፍል ሁሉ በኢየሱስ ስም እንዲንቀሳቀስ ጸልያለሁ። የሐዘን ማቅ እንዲገፈፍ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ስምህ ይባረክ። የፍጥረት ባለቤት የስጋ ለባሽ ሁሉ አምላክ ስለወደድከን በጌታ በኢየሱስ ስም እናመሰግንሃለን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ጌታ ኢየሱስ ይባርካችሁ። እግዚአብሔር ጸጋና ሰላም ባላችሁበት ይብዛ። ምናልባት በዚህ ፕሮግራም የተካፈላችሁ ፕሮግራማችን ተከታታይ ነው። በስክሪኑ ስር ባለው ስልክ ጻፉልን። በውስጥ መስመር ልታገኙ የምትፈልጉ እንጸልያለን፣ እንጋደላለን። የእግዚአብሔርን ልጅ ኢየሱስን በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን እስክንደርስ እንጋደል፣ እንጸልያለን። ጌታ ኢየሱስ ይባርካችሁ። አሜን።